የኢትዮጵያ ፖለቲካ አዲስ ለውጥን ካስተናገደ በኋላ የተካሄደ የመጀመሪያው ምርጫ። ኢትዮጵያ ከዚህ በፊት ካስተናገደቻቸው አምስት ምርጫዎች በተለየ መልኩ ነፃ፣ ግልጽና ዴሞክራሲያዊ እንዲሆን ምርጫውን ከሚመራው ብሔራዊ ምርጫ ቦርድ ጀምሮ ፍርድ ቤቶችንና ሌሎች ተቋማትን ለማቋቋም ተግባራዊ እንዲሆኑ ለማድረግም የተሞከረበት የምርጫ ምዕራፍ እንደነበር በርካቶች የሚስማሙበት ነው። ስድስተኛው ሀገራዊ ምርጫ በብሔራዊ ምርጫ ቦርድ ይሁንታ አግኝተው ለምርጫ የቀረቡ ፓርቲዎች የምርጫ ቅስቀሳቸውን፣ የምረጡኝ ዘመቻቸውን ለመራጩ ለማቅረብ የተጉበት፣ የባነር መቀደድ፣ የመቀስቀሻ ስፍራ አለመመቻቸት የመሳሰሉ ችግሮች ቢኖሩም በተሻለ መልኩ ፓርቲዎች ለመመረጥ የተንቀሳቀሱበት ነበር የቅድመ ምርጫው ምዕራፍ።
እናት ፓርቲ ለእናት ሀገር።
በፖሊሲና ስትራቴጂ ጉዳዮችም ፓርቲዎች ፊት ለፊት ተገናኝተው በሀሳብ የተሟገቱበት፣ በተሰሩና ሊሰሩ በሚገባቸው ጉዳዮች ላይም በመገናኛ ብዙኃን ፊት የተከራከሩበት ምዕራፍም ነበር።
ስላለፉት 30 ዓመታት 60 ዓመታት አውርታችኋል። ካለፉት 60 ዓመታት ውስጥ 30 ዓመታት እናንተ የነበራችሁበት ነው። ለማን ልተውት ነው?
ኢትዮጵያውያንን መጤና ነባር ብሎ የሚከፋፍለውን ሀገር አልባና መንግስት አልባ ያደረጋቸውን ህገ መንግስት ዋና መመሪያ ነው እንዲቀጥል እታገላለሁ የሚለውን የብልጽግና ፓርቲ መምረጥ ማለት ጭቆና ይቀጥል፣ ሀገር አልባነት ይቀጥል፣ ኢትዮጵያ ትፍረስ ብሎ እንደ መፍረድ ይቆጠራል።
Recognize አናረገውም፣ የማይረባ ነገር ነው ብላችሁ የምታበሻቅጡትን ነገር ሄዱና ሶማሌ ጠይቁ፣ ሄዱና አፋር ጠይቁ። ታፍሩበት ነበር። ይህን ሀሳብ ደግማችሁ አተነሱትም ነበር።
ከዚህ ባለፈ ደግሞ ፓርቲዎችም በግላቸው የሚወዳደሩትም በምርጫው አሸንፎ ከመውጣትና ወንበር ከማግኘት ባለፈ ሀገር እንድትቀድም ኢትዮጵያም እንድታሸንፍ ለማድረግ የተንቀሳቀሱበት፣ ይህ እንዲሆንም ለደጋፊዎቻቸው አደራ ያሉበት የምርጫ የዝግጅት ምዕራፍ እንደነበርም የሚታወስ ነው።
ምርጫ በጣም የተሳካ ነው ማለት የምንችለው ለእኛ ሐመር ውሃ ሲመረጥ አይደለም። ኢትዮጵያ የመከራዋን ዜና በዛ በሰርጓ ቀን የማትሰማበት ሰላማዊ ማድረግ ከቻል በጣም የተሳካልን ነው ማለት ነው።
ኢዜማ የምርጫ ውጤት እስረኛ ፓርቲ አይደለም። ሁሉን ነገር በማሸነፍና መሸነፍ ስሌት እየቃኘ የሚያቀነቅነው ዜማ የለውም። ጠንካራና ዘመን ተሻጋሪ ፓርቲ መመስረት እንፈልጋለን። መንግስትና ፓርቲ የተለያየባት ሀገር እንድትኖረን እንሻለን። ነፃና ገለልተኛ ዴሞክራሲያዊ ተቋማት እንዲኖሩ እንፈልጋለን። በተለይ የዜጎችን ሰላምና ደህንነት ማስጠበቅ የሚችል ጠንካራ መንግስት መኖር እንዳለበት እናምናለን።
መንግስትም በራሱ በኩል ከዚህ በፊት ሲሰሩ የነበሩ ውንብድናዎችን ለማረም ቃል የገባበት፣ በኢትዮጵያ ፖለቲካ ታሪክ ታይቶ በማይታወቅ መልኩ በምርጫው ዋዜማ የመልካም ዕድል መልእክት ፓርቲዎች የተለዋወጡበት፣ ማዕድ አብረው የተቋደሱበት ሂደትም ያስመለከተ ነበር የቅድመ ምርጫው ምዕራፍ።
ከዚህ ቀደም እንደነበረው ምርጫ ኮሮጆ አንሰርቅም፣ ያለፉ ማንኛውም ተፎካካሪ ግለሰቦች በታላቅ አክብሮት እንቀበላለን። በጋራ የሚያሰራ ሁኔታ ካለም ከምን ጊዜውም በተለየ መንገድ ከእናንተ ጋር በትብብር ለመስራት በእኛ በኩል ዝግጁ መሆናችንን ደግሜ ላረጋግጥላችሁ እፈልጋለሁ።
በምርጫው ዕለትም ህዝቡ በነቂስ ወጥቶ የመረጠበት፣ የፖለቲካ ፓርቲዎችም ካነሷቸው መጠነኛ ችግሮች ውጪ የተሻለ ምርጫ የተካሄደበት ምርጫ እንደነበር የሚታወስ ነው። የስድስተኛው አገራዊ ምርጫ አጠቃላይ ውጤትም በቅርብ ይፋ ይሆናል ተብሎ ይጠበቃል።
እዚህ ጉዳይ ላይ ቆይታ እናደርጋለን። በርዕሰ ጉዳዩ ላይ ደግሞ ተጨማሪ መረጃዎችን እንዲያደርሱን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የሕግ ባለሙያው አቶ ቴዎድሮስ ጌታቸው ናቸው። ጥሪያችንን አክብረው እዚህ ስቱዲዮ ስለመጡ በቅድሚያ በጣም አመሰግናለሁ። እንደሚታወቀው እንግዲህ ኢትዮጵያ አጠቃላይ ስድስተኛውን አጠቃላይ ምርጫ ሰኔ 14 ማድረጓ ይታወቃል። በነገው ዕለት ደግሞ አጠቃላይ የምርጫ ውጤት የመጀመሪያ ደረጃ ውጤት ይገለጻል ተብሎ ይጠበቃል። ከምርጫው አመሻሽ ጀምሮ በምርጫው ማግስት ከዛ በኋላም ውጤቶች በተናጠል ሲገለጹ እንደነበር ሁላችንም ስናይ ነበርና እንደ የነበረውን ሂደት እንዴት ነበር የሚያዩት? እንዴት ነው የሚታዘቡት?
መልካም፣ ያው ደጋግመን ስንገልጽ እንደነበረው አንድ ምርጫ ማለት ምርጫ የምንለው pre-election ከምርጫው በፊት ያለው ሂደት የመጀመሪያው ነው። ሁለተኛው በምርጫ ቀን ያለው አለ። ከዛ በኋላ ከድህረ ምርጫ post election የምንለው እነዚህ ሶስት ወቅቶችን ያካተተ ነው። ስለ አንድ ምርጫ ስናወራ እነዚህ ሶስት ወቅቶች የየራሳቸው significance ጥቅም አላቸው ማለት ነው እና እነዚህም ሶስት ሂደቶች በአግባቡ መመራት ያለባቸው፣ እያንዳንዳቸው የየራሳቸው ባህሪ ያላቸው፣ በጥንቃቄ ሊመሩ የሚገባቸው ናቸው። እንግዲህ ከምርጫ በፊት የነበረው ነገር ደጋግመን ስንል እንደነበረው በተለያዩ መልካምም እንቅፋቶችም ጭምር የነበሩበት ነው። በተለይ ከህዝብ ተሳትፎ አንጻር መጀመሪያ አካባቢ በሚፈለገው ልክ ሰው ምዝገባ ላይ እጥረቶች ነበሩ። ሰው እነሱን ለማስተካከል የተለያዩ ስራዎች ያስፈልጉ የነበሩ ናቸው። እንግዲህ ተከታታይ ስራዎች ተሰርተዋል። ከዛ ባለፈም የምርጫ ቦርድም ሁለት ሶስት ጊዜ የምርጫውን ጊዜ በማራዘም ጭምር የሚፈለገው የህዝብ ቁጥር እንዲመዘገብ ተደጋጋሚ እድሎች ተፈጥረዋል። ከዛ በኋላ ከሚዲያም አንጻር ፓርቲዎች ሚዲያ ላይ እየወጡ ሀሳባቸውን፣ አላማቸውን፣ ፖሊሲዎቻቸውን የማስተዋወቁም ሂደት ከሞላ ጎደል መልካም ይባል ነበር፣ የራሱ ቅሬታዎች የሚነሱበት ቢሆንም ማለት ነው። ከዛ ውጭ ያው በተለይ በአንዳንድ አካባቢዎች፣ በሀገሪቱ የተለያዩ አካባቢዎች የነበሩ ከጸጥታ ጋር የተያያዙ ጉዳዮችም እንዲሁ ምርጫውን በተወሰነ መልኩ ተጽዕኖ ሊያደርጉ ይችላሉ ተብሎ የተገመቱ ናቸው። አድርገዋል በተወሰነ መልኩ። ምክንያቱም በተወሰኑ ቦታዎች ላይ ምርጫው ቦታ ሰዓት የመግፋት፣ ጊዜ የመግፋት፣ አሁንም ወደፊት የተወሰነ ምርጫ የሚደረግባቸው አካባቢዎች አሉና በዚህ በዚህ መልኩ የነበረ ነው ሂደቱ። ከዛ በኋላ ግን የመጨረሻ ላይ እነዚህን ሂደቶች ለማለፍ በየወቅቱ ይሰጡ የነበሩ ወቅታዊ መፍትሄዎች፣ በተለይ ምርጫ ቦርድ የወሰደው አመራር አሁንም በድጋሚ ምስጋና የሚያስፈልገው ምስጋና የሚቸረው ነው። እንደ ተቋም የሚፈጠሩ ጉዳዮች ምላሽ ሲሰጡባቸው የነበሩ ነገሮች በጣም ይበሉ የሚያሰኙ፣ መቀጠል ያለባቸው ተቋማዊ መሆን ያለባቸው ናቸው። ከዚህ በኋላ በምርጫው ቀን ያው ሁላችንም እንደተከታተልነው በጣም በርካታ ሕዝብ የተሳተፈበት ነው። እንግዲህ አሁን የምርጫ ቦርድን የመጀመሪያ ደረጃ ሪፖርት መጠበቅ ያስፈልጋል እንጂ እስከሚገባኝ ከተመዘገበው ሰው በጣም አብዛኛው ሰው በድምፅ መስጠት ሂደቱ የተሳተፈ ይመስለኛል። እንግዲህ ወደ ከ37 ሚሊዮን ሕዝብ በላይ ለዚህ ምርጫ መመዝገቡን ነው እኔ ያለኝ ቁጥር የሚያሳየው። ስለዚህ ከዚህ ውስጥ ምን ያህል ተመዝግቧል? እንግዲህ አሁን ሰሞኑን በሚወጣው የመጀመሪያ ደረጃ ሪፖርት የምንከታተለው ነው የሚሆነው። ስለዚህ ከምርጫው በፊት ያሉት ሂደቶች እና የምርጫው ቀን ይሄን ይመስለው። ከዛ ቀጥሎ ያው በድህረ ምርጫው ደግሞ ቀደም ብሎ አንተም እንደጠቀስከው በተናጠል የሚሰጡ የምርጫ ውጤቶች እና ገለጻዎች ነበሩ። ያ የሚቻል አይደለም technically። ምርጫ ቦርድ ራሱን የቻለ schedule አለው። በዛ schedule መሰረት ያ schedule በሕግ የተቀመጠው ወቅት ገዢ ነው ለሁሉም፣ ለተፎካካሪ ፓርቲዎችም፣ ለደጋፊዎቻቸውም፣ ለሁሉም ማለት ነው። ሕግ ስለሆነ ለሁሉም የሚገዛበት ነው። ስለዚህ በዛ በኩል በአንዳንድ ወጣ ገባዎች የታዩበት ነው። ስለዚህ አሁን እንግዲህ ቀጣዩ የመጀመሪያ ደረጃ ሪፖርት የሚጠበቅ ነው የሚሆነው። ይሄን ይመስለው።
መልካም። ምናልባት ምርጫው ከተደረገ በኋላ የፖለቲካ ፓርቲዎች ከምርጫ የድምፅ ቆጠራ ጋር በተያያዘም ሆነ በሌሎች ጉዳዮች ላይ ችግር አለ ያሏቸውን ጉዳዮች ለምርጫ ቦርድ እያቀረቡ ምርጫ ቦርድ ለመፍታት ጥረት እያደረግኩ ነው ሲል ቆይቷል። ይህንስ እንዴት ነው የሚገመግሙት?
እንግዲህ ምርጫ ቦርድ እነዚህ የሚቀርቡለትን ተከታታይ የሆኑ ቅሬታዎች በፖለቲካ ፓርቲዎች እና በሚመለከታቸው ተቋም አካላት የሚቀርቡለትን ማናቸውንም ቅሬታዎች በአግባቡ ፈትሾ due process ኡን ጠብቆ፣ ሂደቱን ጠብቆ፣ በተለይም ደግሞ የምርጫ ጉዳይ በጣም sensitive የሚሆነው time sensitive ናቸው። በፍጥነት ውሳኔ ሊያገኙ የሚገቡ ናቸው። ለዛም ነው አሁን አዋጅ ቁጥር 1162ን ብንመለከት የምርጫ በተመለከተ የሚቀርቡ ቅሬታዎች በፍርድ ቤቶችም ላይ ጭምር በ5 ቀን ውስጥ ውሳኔ ማግኘት እንዳለባቸው በተለያዩ የተለያዩ መመዘኛዎች ተቀምጠውላቸዋል። በ5 ቀን ካልሆነ በ10 ቀን ካልሆነ በ20 ቀን በሚል ሕጉ ያስቀመጣቸው የቀናት ገደቦች አሉና በዚህ አግባብ በዛ ልክ በደንብ እነዚህን የሚቀርቡ አቤቱታዎች በደንብ መርምሮ ውሳኔ መስጠት ተገቢ ነው የሚሆነው። ይሄ በኋላ ለሚፈለገው ዋናው ዓላማ አሁን ነፃ፣ ፍትሐዊ፣ ገለልተኛ ምርጫ ይደረግ፣ ሂደቱ process ኡ ተአማኒ ይሁን የሚባልበት ዋነኛው ምክንያት መጨረሻ ላይ የሚገኘው ውጤት በህዝብ ዘንድ አመኔታ ያተረፈ፣ ሂደቱም ሁሉንም ወገኖች actor ኦች የሚያሳምን መሆን ስላለበት ነው። እና ስለዚህ በዚህ ረገድ እነዚህን ቅሬታዎች እየተከታተሉ ውሳኔ የመስጠቱ በኩል ምርጫ ቦርድ ተገቢውን ስራ እየሰራ ነበር የሚል ግምት ነው ያለኝ። ከዚህ በኋላ በዛ ልክ በጀመሩበት ልክ በዛ momentum መቀጠል ይጠበቅባቸዋል የሚቀርቡላቸውን አቤቱታዎች ማለት ነው።
ምናልባት ሌላው ከዚሁ ጉዳይ ጋር ተያይዞ የሚነሳው እንግዲህ ኢትዮጵያ ይህን ምርጫ ልታደርግ ስታስብና ዝግጅት ሲደረግ ምርጫው ለኢትዮጵያ እምብዛም አዎንታዊ ነገር ይዞ አይመጣም የሚሉ እዚህም እዛም የሚደመጡ አስተያየቶች ነበሩ። በተጨባጭ የምርጫው ቀን በሰላማዊ ሁኔታ እንደተጠናቀቀ ሁላችንም እናውቃለን። የምርጫው ውጤት ነገ ይገለጻል ተብሎ ስለሚጠበቅ ይህን ተከትሎ በምርጫው ቀን የነበረው ሰላማዊ ሁኔታ እንዲቀጥል ከመንግስት፣ ከፓርቲዎች እና ከህብረተሰቡ ምን ይጠበቃል? ምን መልእክት ያስተላልፋሉ?
እንግዲህ አንድን ምርጫ ማድረግ ለአንድ ሉዓላዊ ሀገር በዓለም የ international diplomacy ልምድም ባለው አካሄድም ብዙ ነገር ማለት ነው። ከፍተኛ የሆነ ትርጉም አለው። በዓለም ዲፕሎማሲ ግንኙነት አንድ ሀገር ከሀገሮች ጋር ለሚኖራት ግንኙነት በማናቸውም መልኩ ብዙ እንደምታ ያለው ነው። አንድን ምርጫ ጀምሮ መጨረስ በራሱ ምርጫ የአንድን ሀገር ከፍተኛ resource የሚወስድ፣ ለ5 ዓመታት ተጠብቆ የሚደረግ፣ በጣም ትልቅ የሆነ የፖለቲካ commitment የሚፈልግ ግዙፍ የሆነ ስራ ነው፣ ፕሮጀክት ነው። ስለዚህ ይህንን በስኬት ጀምሮ ማጠናቀቅ በጣም የሚበረታታ ነው፣ የሚፈለግ ነገር ነው ማለት ነው። በሀገሮች ግንኙነት ላይም ከፍተኛ ተጽዕኖ የሚያመጣ ነው። ስለዚህ በዚህ ረገድ ያንን መሰናክል እንደ ሀገር አልፈነዋል ብለን መናገር እንችላለን። ስለዚህ እንደተባለው ሳይሆን በደንብ ብዙ ትርጉም የሚኖረው ነው የሚሆነው። አንዱ እሱ ነው። ሌላኛው እንግዲህ አሁን ውጤቶች ሲገለጹ የመንግስት፣ የፖለቲካ ፓርቲዎች እንዲሁም የህዝቡ ሚና ምን መሆን አለበት የሚለው ይሄ በጣም መሰረታዊ ነጥብ ነው። መሰረታዊ ነጥብ ነው። አንድ መንግስት እንግዲህ አሁን ማናቸውም የትኛውን ፓርቲ ያሸነፈ እንግዲህ አሁን በሚወጣው ውጤት መሰረት አሸናፊ የሚሆነው መንግስት የሚሆነው ለመረጡትም ላልመረጡትም የህብረተሰብ ክፍሎች፣ ህዝቦች ነው። So ለሁሉም እኩል መንግስት ሆኖ እኩል የሁሉንም ፍላጎት እያሟላ ለመቀጠል የተቻለውን ጥረት ማድረግ ይጠበቃል። ከዛ ባለፈ ግን ያልመረጠ አካል፣ በተለይም ድምፁን የነፈገ ወይ ሌላ ፓርቲዎችን የመረጠው አካል ምን ነበር ከኔ ያጣው የሚለውን ነገር በደጋግመን እንደምንለው ያንን መርምሮ ተገቢውን የህዝብ ፍላጎት address ማድረግ፣ ያን ምላሽ መስጠት፣ ያን ያጣውን ነገር በአግባቡ ማስገኘት ሌላው መሰረታዊ ነጥብ ነው። ፖለቲካ ፓርቲዎች፣ ተፎካካሪ ፖለቲካ ፓርቲዎች ከነሱ የሚጠበቅ ነገር እንግዲህ ይሄ ምርጫ ተደርጓል፣ በቃ ተደረገ፣ ምርጫው አለቀና ተብሎ መበታተን የሚጠበቅ አይደለም። የበለጠ organized ሆኖ ተቀራራቢ ሀሳብ ያላቸው ወደ አንድ እየመጡ የበለጠ ለመንግስት አማራጭ ሆኖ መቀጠል አለባቸው። ፈታኝ ሞጋች ሆኖ መቀጠል አለባቸው። መንግስት ሲሳሳት በአግባቡ እየተቹ ልጓም መሆን አለባቸው። ልክ እንደ ዲሞክራሲ ተቋማት የሚወጡትን role እነሱ ከፍተኛ role ነው ያላቸው። ተቋማዊ ቅርጽ ይዘው መቀጠል አለባቸው። እንደ ግለሰብ በቃ ድግሱ አልቋል፣ ሁሉም ተበታትኖ ወደ ቤቱ የሚገባበት፣ የዛሬ 5 ዓመት ደግሞ ልክ እንዳሁኑ የሚሰባሰቡበት መሆን የለበትም። አማራጮችንም በተቻለ መጠን ለህዝቡ በሚመች መልኩ እያጠበቡ መምጣት መቻል አለባቸው። አንዱ ከአንዱ ጥሩ ነገርን እየወሰደ፣ መንግስትም ከተቃዋሚ ፓርቲዎች፣ መንግስት የሆነው ፓርቲም ከተቃዋሚ ፓርቲዎች፣ ተቃዋሚ ፓርቲዎችም ከመንግስት፣ አንዳቸው ከአንዳቸው ፖሊሲዎችን እየተወራረሱ የሆነ አይነት መቀራረብ ማምጣት ተገቢ ነው እዚህ ሀገር። ካልሆነ ለሰውም ለምርጫ በጣም አስቸጋሪ በሚሆን መልኩ እዛና እዚህ የቆሙበት ሁኔታ ነው ያለው። በመንግስት ቅርጽ፣ በህዝብ አስተዳደር።
አጠር አድርገው ካለን ሰዓት አኳያ አጠር አድርገው ከህዝብ ውስጥ ምን ይጠበቃል የሚለው ባጭሩ እሱን ሀሳብ ያንሱልኝ።
Well፣ ህዝቡ እንግዲህ አሁን በሂደቱ ያለፈባቸው መንገዶች አሉ። የተሳተፈባቸውን ሂደቶች በሙሉ የሚያውቃቸው ናቸው። ማንም ሌላ ሰው ነጋሪ አያስፈልግም። ሰው በአጠቃላይ ለዚህ ሀገር የሚጠቅመው ነገር ሰላማዊ በሆነ መልኩ ሂደቶችን ማስቀጠል ነው። በጎደሉት ላይ እየጨመሩ መሄድ እንደ ሀገር ጠቃሚ ነው የሚሆነው።
የህግ ባለሙያ አቶ ቴዎድሮስ ጌታቸው እዚህ ስቱዲዮ ድረስ በመምጣት ለሰጡን ሀሳብና ማብራሪያ በጣም አመሰግናለሁ።
እኔም አመሰግናለሁ።